በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማርያም ሞትኪ ይመስል ከብካበ። ድንግሊቱ የባህሪ ሞት እንጂ የአዳም ሞት አልሞተችም። የፍጥረት ሁሉ ባለቤት የሆነው አምላክን የቅርብ አገልጋዮች ከሆኑ ከሰማያውያን ከኪሩቤልና ከሱራፌል ይልቅ የመወደድና የመከበር ጸጋ አድሏታል። ምክንያቱም የነሳው የእርሷን እንጂ የእነርሱን ሥጋ አይደለምና። ዕብራዊ 2 ከቁጥር 12። ወላዲያነ ሰብእ ከሆኑ ከምድራውያን ፍጥረታትም ወላዲተ አምላክ በመሆን የተለየች ከፍጡራን በላይ ከፈጣሪ በታች ናትና የልዕልናዋ መሰረትም ይህ ነው። ይሁን እንጂ ሰው በመሆን የሰውነት ስራ ሁሉ መፈጸም ስላለ ወደ ላይኛው ሕይወት መሸጋገሪያ በሞት በኩል በትንሣኤ ስለሆነ ሞትን ተቀብላለች። በዚህም ለመለኮት ማደሪያ ለመሆን የበቃችው ኃይል አርአያማዊት ብትሆን ነው እንጂ ምድራዊ ሴትማ እንደምን ሰማይና ምድር የማይችለውን ልትሸከመው ልትችለው ይቻላታል በማለት ሰው መሆንዋ የሚጠራጠሩ ሰው መሆንዋ ተገልጧል። ፈጣሪ አዳምን ዕፀ በለስን በበላ ጊዜ የሞት ሞትን ትሞታለህ ያለውን ዘንግቶ ዕፀ በለስም በልቶ የመጣበትን ሞት ድንግሊቱ የሞተች አይደለችም። እርስዋስ የአዳምን ወይንም የበደልን ሞት ሳይሆን የተፈጥሮ ሞትን ተቀብላለች። የባህሪ ሞት የምንለው የሰው ልጅ ሲፈጠር ሞት እንዲሰለጥንበት ሆኖ ባይፈጠርም ሞት ግን ለባህሪው የሚስማማው ሆኖት ነው የተፈጠረው። ለምሳሌ መላእክት ለባህሪያቸው ሞት አይስማማቸውም። ሰው ግን ምንም እንኳን እንዲሞት ባይፈጠርም ሞት ባይሰለጥንበትም ሞት ግን ለባህሪያው ይስማማው ነበር ስንል ከዚህ ማረጋገጫ የሚሆን ሳጥናኤልና አዳም የበደሉትን በደል አንድ ሆኖ ሳለ ነገር ግን ሰይጣን አዳም ያገኘውን አይነት የስጋ ሞት አላገኘውም። ለምን በሉ ሳጥናኤል በአጠቃላይ መላእክት ሁሉ ለባህሪያቸው ሞት የማይስማማቸው በመሆኑ ነው። ስለዚህም ከበደል በፊት ለባህሪው ይስማማው የነበረው ሞት ግን አልሰለጠነበትም ነበረ። ሕግን ተላልፎ ዕፀ በለስን በበላ ጊዜ ሞት የሚሰለጥንበት ሆነ። ድንግሊቱ ግን ሕግን በመተላለፍ በአዳም በኩል የመጣውን የሞት ሞትን ትሞታለህ የተባለውን መርገም ስላልደረሰባት የበደል ሞትን ሳይሆን የባህሪ ሞትን ተቀብላለች። ሞትሰ ለመዋቲ ይደሉ ሞታ ለማርያም የአጽብ ለኩሉ፣ ሞት ለሚሞት ወይንም ለሟች ይገባል። የማርያም ሞት ግን ሁሉን ያስደንቃል። ቅዱስ ያሬድ። ለዚህም ነው የድንግል ማርያም ዕረፍት የመላእክት ምስጋና በዳዊት ዝማሬ የታጀበ ስለነበረ ሊቁ ይህንን ለመግለጽ ማርያም ሞትኪ ይመስል ከብካበ፣ ማርያም ሆይ ዕለተ ዕረፍትሽ ደስታ የበዛበት ሰርግን ይመስላል አለ። ይህ ቢሆንም እስከ ዕለተ ምጽአት ድረስ ግን በመቃብር እንድትጠብቀው አላደረጋትም። እነ አልዓዛር በተነሱበት ትንሣኤ ሳይሆን እንደ ልጇ ባለ ትንሣኤ በክብር እንድትነሳና እንድታርግ አደረጋት። ይህም የእግዚአብሔር ድንቅ ስራ ነውና በዚህም የእናቱን ክብር ገለጠ። መዝሙር 131 ከቁጥር 8። የእመቤታችን በረከቷ፣ ልመናዋ፣ ጸሎቷ ከሁላችን ጋር ይሁን፣ አሜን። በመምህር አምሃ ሥላሴ ወይንም መኩሪያ ተስፋዬ። ሞትሰ ለመዋቲ ይደሎ ሞታ ለማርያም የአጥብ ለኩሉ፣ ሞት ለሟች ይገባል። የማርያም ሞት ግን ለሁሉ ይደንቃል። ሞት በአዳም በደል ምክንያት የመጣ ዕዳ ነው። ባህሪው ሳይሆን ባህሪው መስሎ ከባህሪያችን ጋር ተስማምቶ የሚኖር ፍዳ ነበረ። ሞት ጌታችን ሳይገድለው ሳይሽረው በፊት ወደ ሲኦል መውረጃ መንገድ ነበረ። ለአጋንንት እግር እርግጫ ለመንጸፍ ደይን ተመቻችተን የምንሰጥበት ሂደት፣ ስጋ በመቃብር የሚፈርስበት፣ ነፍስ በሲኦል የምትሰቃይበት ክስተት ነበረ። ክርስቶስ ሲመጣ ግን ይህ ሞት የሚለው ንባብ ሳይቀየር ትርጉሙና ሚስጥሩ ተቀየረ። መጠጫው ጽዋው ሳይቀየር መጠጡን እንደመቀየር ነው። መሞት በሐዲስ ኪዳን መሻገር ነው። ወደ ዘለዓለም ሕይወት መጠራት፣ መቃብርም ለትንሣኤ ዘጉባኤ መቆያ ስፍራ ነው። እመቤታችን ቅድስት ድንግል ማርያምን ለምን ሞተች? ሞት የጥንተ አብሶ ውጤት ከሆነ እመቤታችንም የሞተችው ጥንተ አብሶ ስላለበት ነው ብለው የሚከራከሩ ወገኖች አሉ። እነዚህም ሰዎች በሐዲስ ኪዳን ሞት ምን እንደሆነ ያለመረዳታቸው እንዲሁም የእመቤታችን ሞት ምክንያት ምንድን ነው የሚለውን ባለማወቃቸው ምክንያት የሚናገሩት ነው። ሞት ጥንተ አብሶ የሌለበት ብቻ ነው የሚሞተው ከተባለ ጌታችን ራሱ መሞቱ ጥንተ አብሶ ስላለበት ነው ያሰኛል። ይህ ደግሞ እርሱ ንጹሕ ሆኖ ሳለ ስለኛ ሞተ የምንለውን የድህነት ጽንሰ ሐሳብ ከንቱ ያደርግብናል። ስለዚህ ሞት ከክርስቶስ በኋላ የመብቀል ሂደታችን መሆኑን እንመርምር። ይህን ቅዱስ ጳውሎስ እንዲህ ይነግረናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። አንደኛ ቆሮንቶስ 15 ከቁጥር 36። ስለዚህ ሞት በአዲስ ኪዳን ሕያው ለመሆን የምናልፍበት ሂደት ነው። ራሱ ጌታችን ሲያስተምረን እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ሞት ፍርድ አይመጣም። ዮሐንስ 5 ከቁጥር 4። ዳግመኛም እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም ብሏል። ዮሐንስ 8:51። ይህም ማለት ነፍስ ከስጋ አትለይም ማለት አይደለም። እስከ ዕለተ ምጽአት ድረስ ነፍስ በገነት እንደምትኖር ከዚህም በትንሣኤ ዘጉባኤ ጊዜ ነፍሳችን ከስጋችን ጋር ተዋህዳ ተነስተን ከመላእክት ጋር እያመሰገን የምንኖረው ዘላለማዊ ሕይወት ለመግለጽ እንጂ። እመቤታችን ቃሉን በመስማትና በመማር በመጠበቅ የመጀመሪያዋና ተወዳዳሪም የሌላት ናት። ማንም ሊሰማው የማይችለውን ቃል ሥጋ ሆነ። ለመጀመሪያ ጊዜ የሰማች መስማት ብቻ ሳይሆን ያመነች ናት። ቅድስት ኤልሳቤጥ ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገርኪ እምኀበ እግዚአብሔር፣ ከእግዚአብሔር የተነገረሽ ቃል እንደሚፈጸም ያመንሽ አንቺ ብፅዕት ነሽ ብላ እንዳመሰገነቻት ሉቃስ 1:45። ለእግዚአብሔር የሚሳነው ነገር የለም ብላ ስታምን ነበር ሞትን ያለፈችው። ትንሣኤ ልቦናን ቀድማ የተነሳችው ይህ ምስጢር የተከናወነባት ናት። እያንዳንዱን የጌታችን ቃል በልቧ ትጠብቀው ታስበው እንደነበር ተጽፏል። ሉቃስ 2 ከቁጥር 51። እንዲህ ከሆነ ሕይወት የሆነውን ጌታ ጸንሳ ወልዳ የድንግልና ጡት ያጠባች ሆና እንዴት ትሞታለች? ሕይወትን የዳሰሱ እጆች፣ ሕይወትን የተመለከቱ ዓይኖች፣ ሕይወትን ያቀፉ ጉልበቶች እንዴት ለሞት ይሰጣሉ?
ብለን ስንጠይቅ የሚከተለው ምላሾች ይኖሩናል። ከተገፋችበት፣ ከተንከራተተችበትና ከሐዘንና የመከራ ሰይፍን ካስተናገደችበት ዓለም ወደማያልፈው ዓለም ወደ መንግስት ሰማያት መጠራቷን የማያልፈውን ዋጋ እንደተቀበለች ለማሳየት እንጂ የሞት ሞት የሚባለውን መፍረስና መበስበስ ወደ ሲኦል መውረድን የሚያሳይ እንዳልሆነ መዝገብ ያስፈልጋል፣ መገንዘብ ያስፈልጋል። ይህንንም ቅዱስ ያሬድ ደብተራ ፍጽምት ዘጻውሊ ፈለሰት እምዘ ይበሊ ሀበ ኢልበኒ ዳዊት አቡሃ በመሰንቆሁ እንዘ የሃሊ የሰው ልጅ ያልሰራት ድንኳን ብሎ ቅዱስ ጳውሎስ የተናገረላት እመቤታችን አባቷ ዳዊት በመሰንቆ እያመሰገነ ከሚያረጀው ዓለም ወደማያረጀው ወደማያልፈው ሄደች በማለት እንደነገረው ከሰማይ የወረደች ወይንም ኃይል አርአማዊት ናት የሚሉ አሉና ሰው እንደሆነችና ከምድር እንደተገኘች ሙሉ የሰውነት ማንነት ያላት መሆንን ለማጠየቅ ነው። እመቤታችን ሞት ባያገኛት ካልእ ፍጥረት ልዩ ፍጥረት ስለሆነች ነው ብለው ብዙዎች በተከራከሩ ነበረ። ይህም ደግሞ ክርስቶስ የነሳውን ስጋና ነፍስ ሚስጥረ ተዋህዶ ጥያቄ ምልክት ውስጥ ይከተው ነበርና በዚህም ምክንያት በሕገ ሰብእ በሩካቤ ብእሲ ወብእሲት ስለተገኘች በሕገ ሰብእ ሞት ተጠርታለች። ይህ ሞቷ እሷን ሌላ ፍጥረት የጌታን ተዋህዶ ምትሃት ከማለት የሚታደግ መድኃኒትም ጭምር ነው። ፍትሑ ርቱዕ ፍርዱ ቅን የሆነ እግዚአብሔር ለማንም እንደማያዳላ ይጠይቃል። እመቤታችን እንደ ማንኛውም ሰው ሞትን ባታይና ባትቀምስ ፍርዱ ትክክል አይደለም። አንዱን በሞት ይወስዳል፣ ሌላውን ይተዋል። እንዲህም ልጇ አምላክ ነውና ሞትን ያልቀመሰችውን በልጇ ምክንያት እንጂ እርሷ የተለየ ቅድስና ስላላት አይደለም የተባለ ነበርና ሞትን እንድትቀምስ ፈቅዷል። ሞትን መቅመሷ በክብር ላይ ክብር ቢጨምርላት እንጂ ቅንጣት ያክል ክብር አይቀንስባትምና። ይህንንም ደራሲው እያድልወ ሞተ ክርስቶስ ለስጋ አባሉ ክርስቶስ ስጋውን ለነሳበት አካል በሞት አላዳላም በማለት ተናግሯል። ቅዱስ ያሬድም እንበይነዝ አእምሩ ወውስተ ፍትህ ከመ ኢያደሉ ትጥአም ሞተ እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃሉ በፍርድ እንደማያዳላ ስለዚህ ነገር እወቁ። የእርሱ እናት የሁሉ እናት እመቤታችን ሞትን ትቀምስ ዘንድ ወልድ በማይሻር ቃሉ አዘዘ በማለት አስረግጦ ተናግሯል። የእቱ ዚቅ በነገረ ማርያም ላይ እንደተጻፈው እመቤታችን የእረፍት ጊዜዋ መድረሱን ጌታችን ሲነግራት እንዴት እኔ የአንተ እናት ሆኜ ሞት ያገኘኛል በማለት ጠይቃለች። ቅዱስ ያሬድ እንደገለጸው እፎኑ እመ አምላክ በከየት ደንጊጻ ከመ ኩሉ ሰብእ ሞት ሶበ ሐወፃ እንደ ማንኛውም ሰው ሞት በጎበኛት ጊዜ የአምላክ እናት እንደምንም አለቀሰች። የዕለቱ ዚቅ ጌታችንም አንቺ ስትሞቺ በአንቺ ሞት ምክንያት ከሲኦል የሚወጡ ነፍሳት አሉ በማለት ነገራት። እመቤታችንም ርህርት ናትና በእኔ ሞት ምክንያት ነፃ የሚወጡ ነፍሳት ካሉ አንድ ጊዜ አይደለም ሰባት ጊዜ ልሙት ብላ መልሳለታለች። ይህም ማለት ሁሉም ነፍሳት በእመቤታችን ሞት ምክንያት ከገነት ይወጣሉ ማለት ሳይሆን እግዚአብሔር ባወቀ የእናቱ ሞት ቤዛ እንዲሆናቸው የመረጣቸው ነፍሳት መሆናቸውን ልብ ይላል። በብሉይ ኪዳን ጥንት አብሶ ያለባቸው ሰዎች ሲሞቱ መልአክ ሞት ይታያቸው ነበረ። ለእመቤታችን ግን ልጇ ራሱ ክርስቶስ ነው የተገለጠላት። በብሉይ ኪዳን የሞቱ ሰዎች ወደ ሲኦል ነበር የሚወርዱት። እመቤታችን ግን ስጋዋ በገነት ነፍሷ በልጇ እጅ ነበረ። ከአዳም ልጆች ወገን የመጨረሻውን ትንሣኤ የተነሳ የለም። እመቤታችን ግን እንደ ልጇ ተነስታለች፣ አርጋለች። መዝሙር 131 ቁጥር 8። ስለዚህ የእመቤታችን ሞት ይደንቃል። ሁላችንም ከሞታችን በፊት የሰራነው ብዙ ኃጢአት አለ። እመቤታችን ግን ንጽሕት ናት። ሞቷም በሲኦል ስላሉ ውስን ነፍሳት በልጇ ፈቃድ ቤዛ ሆኖ የተሰጠ የተከፈለ ነው። ሞት ለሟች ይገባል። የድንግል ሞት ግን ለሁሉ ይደንቃል። የእመቤታችን አማላጅነቷ፣ ፍቅሯ፣ ቃል ኪዳኗ በሁላችን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወመስቀሉ ክቡር አሜን። ይቆየን።